ቤተሰብ ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። ከእናንተ ጋርስ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ መልካም ነው። እኔ በጣም ደህና ነኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ እኔ ዛሬ ብቅ ብዬላችኋለሁ። ብቅ ያልኩላችሁም እኔ ብቅ ምለው መልካም ነገር ይዤ ነው። እናንተ ግን subscribe፣ like አታድርጉ በፍጹም። ለምንድን ነው እኛ ያላደግነውን YouTuber ኦች ያደጋችሁ YouTuber ኦች አሳድጉን። መልካም መልካም ነገር ይዘንላችሁ እንመጣለን። የተጣላ የሚታረቅበት፣ ያኮረፈ የሚነጋገርበት አላልኳችሁም? ብያችኋለሁ ብያለሁ። እና ዛሬ የመጣሁት ስሙኝማ፣ ወይኔ ደስ የሚል ነገር ነው። አንድ ሰው ተጣልቶ መቼም የተጣላ ሰው ሲታረቅ፣ የተራበ ሰው ሲጠግብ ሲበላ፣ የታረዘ ሰው ሲለብስ ደስ ይላል። ደስ አይልም? በ comment ደስ ይላል አይደል? ስለዚህ አንድ ሰው ተጣልቶ መቼም ጎሚ መያያዝ አያስፈልግም። ለምን በዚሽ ምድር ላይ ሞት አለና ማለት ነው። እና የታረቁትን ሰዎች ልንገራችሁ። አቤት በስንት አመት ሆናቸው? እስኪ በ comment አሳውቁኝ። አንድ አመት አልሆናቸውም ከተጣሉ። ተጣሉ ተባለ፣ ሪምቧ ተባለ። ማናቸው ብትሉኝ ልንገራችሁ ስማቸውን፣ ልጅ ቶፊቅ እና ሶፊ አውፍ ተባባሉ፣ ታረቁ። አሁን በሚዲያዋ ይመጣልናል። ሚዲያዋ ተጨናነቀች፣ ሚዲያ ተጨናነቀች ማለት ነው። ሶፊና ልጅ ቶፊቅ ታረቁ። ማራናታ አስታረቀቻቸው። ማራናታ አውፍ ተባባበ ብላ አውፍ አስባባለቻቸው። አዎ በነገራችን ላይ እኛ ሙስሊም እንግዲህ በክርስቲያኑም ይኖራል። ይሄ በሙስሊምም በክርስቲያኑም ያለ ነው እና ጎሚ መያያዝ እና እንትን ማለት የለብንም። ከ3 ቀን በላይ ኩርፊያ የለም። ከ3 ቀን በላይ ጎሚ መያያዝ ነገር የለም። እኛ ብቻ በራሳችን ያለማወቅ ነው እንጂ በጣም ትልልቆች ዑለማዎች ሲነግሩን ከ3 ቀን በላይ ሰው እንኳን በኃይል ተጣልቶ 3 ቀን ድረስ ካኮረፈ ከ3 ቀን በላይ አውፍ ማባባል ነው እንጂ ኩርፊያ ነገር የለም፣ አይኮረፍም። ከ3 ቀን በላይ አውፍ መባባል ነው። Okay። ስለዚህ አሁን ሶፊና ልጅ ቶፊቅ አውፍ ተባባሉ በስንት ዓመታቸው ግን በጣም ደስ ይላል። እውነቴ ነው፣ እኔ ደስ ብሎኛል። የሰው ቢጣላ ምን ያደርጋል? ጠብ ምን ይሰራል? መመታተት ምን ይሰራል? መገዳደል ምን ይሰራል? አውፍ መባባል፣ አውፍ መባባል፣ አይዟችሁ አብሽሪ ተብሎ ተደጋግፎ በዚች ምድር ላይ ለዚሽ ምድር ለዚህ ዱንያ እንደሆነች ግማሽ ናት፣ ሙሉ አይደለችም። እና ከምንጣላ ይልቅ ተደጋግፈን ተሳስበን ብንኖር ይሻላል ባይ ነኝ እኔ። በነገራችን ላይ ልጅ ቶፊቅ በጣም መልካም ልጅ ነው፣ ሶፊም መልካም ልጅ ናት። እውነቴን ነው የምላችሁ። ስለዚህ በመልካምነታቸው አውፍ ተባብለዋል። እንግዲህ ይመቻቸው። አሁንም እንግዲህ አንድ ላይ ኑሯቸውን መስርተው ይውለዱ ይክበዱ ነው የምለው እኔ በእኔ በኩል ማለት ነው። እና በጣም ደስ ይላል። ጠብ ምንም ለማንም ለምንም አይበጅም። እሺ ውዶችዬ፣ እና ደስ ብሎኛል አልሐምዱሊላህ። እናንተስ በ comment ቁጭ አድርጉልኝ፣ አስቀምጡልኝ፣ ምንም አይጎልባችሁም። እሺ bye bye። ልጅ ቶፊቅ ይመችህ፣ ያስመችህ።